ወላጆች ልጆቻችንን መጽሐፍ አንብቡ፣ አጥኑ፣ ራሳችሁን አስተካክሉ፣ አሻሽሉ እንላለን ሁል ጊዜ። በጣም ትክክል ነው፣ ይረዳቸዋል፣ ያስፈልጋልም። እኛስ እንዴት ነው የምናደርገው? ልጆች አንዴ ከወለድን በኋላ የቤቱን የቤቱን ነገር ስንል በቃ በዛው ነው የምናደርገው ወይንስ እኛም ራሳችንን ለማሻሻል የምናደርገው ጥረት አለ? እናነባለን ወይ? መጽሐፍ እንኳን በአቅራቢያችን ባይኖር አሁን የ social media መጠቀማችን አይቀርም። YouTube ሊሆን ይችላል፣ ሌላም ሌላም ቦታ ስንገባ በተለያዩ ሀሳቦች ላይ ጽንሰ ሀሳብን የሚያስረዱ ሰዎች አሉ፣ የሚያስተምሩ ሰዎች አሉ፣ ምንም ክፍያ የማያስፈልገው። ያንን እንጠቀማለን ወይ? ራሳችንን እናሻሽላለን ወይ? ራሳችንን እናስተምራለን ወይ? ምክንያቱም እኛ ልክ እንደ ልጆቻችን ተማሪ እንደሆነ መርሳት የለብንም። እኛም ማንበብ አለብን፣ ራሳችንን ማሻሻል አለብን። ሌላ ደግሞ ምንድን ነው? Social media ለዛ መጠቀም ስንጠቀም ሲያዩ ልጆቻችንም social media ለመዝናኛ ብቻ ሳይሆን ቁም ነገርን ለማግኛ መጠቀም እንደሚቻል ይማራሉ። እኛ ደግሞ ራሳችንን በምናሻሽልበት ጊዜ ምንድን ነው የሚሆነው? አስተሳሰባችን ይቀየራል። ስለ ራሳችን ያለን ግምት ከፍ ይላል። ሩቅ ቦታ መሄድ የለብንም፣ ከቤታችን መማር እንችላለን። በውጭ ዓለም ደግሞ ያለን ደግሞ community ኮሌጆች አሉ፣ በነፃ ኮርሶች የሚሰጡ። እዛስ በተልእኮም ይሁን በአካልም ሄደን ከቻልን መማር እንችላለን ወይ? ምክንያቱም የሰው ልጅ ሁሌ የሚሻሻል፣ ሁሌ መማር የሚችል ነው እና አይ በቃ እኔ አሁን ማንበብ አልችልም፣ መማር አልችልም፣ ጊዜ ያልፏል የሚለው ነገር ብሎ ማሰብ አያስፈልግም። ምክንያቱም ሁላችንም በየቀኑ መማር እንችላለን። በየቀኑ ራሳችንን ማሻሻል እንችላለን። ስለዚህ ልጆቻችን ላይ እንደምንሰራ ሁሉ ራሳችን ላይ መስራት አንርሳ።